እንዴት ዋላችሁ የቻናሌ ቤተሰቦች? በቅድሚያ እጅግ በጣም አመሰግናለሁ ወደ ቻናሌ በመምጣት ለምታበረታቱኝ አብሮነታችሁ አይለየኝ እያልኩኝ አዲስ ለምትመጡ እንኳን ደህና መጣችሁ። ዛሬ ይዤላችሁ የመጣሁት የአብሽ ዘይት አሰራር ነው። ባለፈ ጊዜ በማሽን እንዴት አድርጌ እንደምጨምቅ ወይም እንደጨመቅኩኝ አሳይቼ ነበረ። ብዙ comment ያገኘሁት ደግሞ ማሽን ለሌለን ላላችሁኝ ይኸው ይዤ መጥቻለሁ። በቅድሚያ እንደምታዩት ጠርሙዝ አዘጋጅቻለሁ። ክዳኑን ሳንነካ ጠርሙዙ ብቻ ለ40 ደቂቃ እንቀቅለዋለን። ጠርሙዝ የምንቀቅለው ዋናው ምክንያት አንድ ነገር ስንሰራ ረጅም ጊዜ እንዲቆይልን disinfect ወይም ያሉ በውስጡ ባክቴሪያዎች እንዳይቆዩና እንዲጠፉልን ነው። በዚህ ላይ ደግሞ ለምንሰራው ነገር አይሻግትብንም ለማለት ነው ውዶቼ። አሁን ይኸውላችሁ ከ40 ደቂቃ በኋላ አወጣና የሆነ ዕቃ ላይ አድርጌ እንደምታዩት ጨርቅ ሸፍኜ በንፋስ ብቻ ነው የሚደርቀው። በጨርቅ እንዳታደርቁት። አሁን ጠርሙዙ እስኪደርቅልን ድረስ አብሹ እናዘጋጃለን። ይኸውላችሁ አብሹ የተለቀመ ንጹህ አብሽ ነው። ምንም ሳልቆላ ምን ሳንል እንፈጨዋለን። አብሹን ስንፈጭ በጣም ማላም የለብንም። በጣም ካላም ነው እንደ ጭቃ ሆኖ ተለጥፎ ይቀርብናል። ይኸውላችሁ እንደዚህ አድርጌ ፈጭቼ አዘጋጅቻለሁ። አሁን ጠርሙዙን ይኸውላችሁ እንደሸፍኜ ነበረ ያዋልኩት፣ ማለት ግማሽ ቀን የቆየው፣ ምክንያቱም ስራ ሂጄ ነበረ። ከዛ ስመጣ ነው የሰራሁት። ይኸውላችሁ ምክንያቱም ጨርቁ የምንሸፍነው ሌላ ነገሮች insect ኦች እንዳይነኩት ነው። ይኸው ጠርሙዛችን አዘጋጀን። የምጠቀመው ዘይት የሱፍ ዘይት ነው። እናንተ የምትፈልጉት ዘይት መጠቀም ትችላላችሁ። መቼስ የአብሽ ዘይት እጅግ በጣም ጠቃሚ ነው። በይበልጥ ለአጥንቶቻችን፣ ለስብራትም ሆነ ለማሸት ብዙ ነገር ከአገራችን በአብሽ እንደውም ብዙ ነገር ይደረግበታል። ይህን ዘይት ደግሞ በደንብ ከከረሙ በኋላ በምን በምን እንደምጠቀም ሌላ ቪዲዮ እሰራላችኋለሁኝ። እዚህ ላይ እንደምታዩት ጠርሙዙ ላይ አደረኩኝ። አሁን ዘይቱን ነው የምናደርገው። ልኩን ያልጻፍኩላችሁ እንደ ቤተሰቦቻችሁ እንደ ፍላጎታችሁ ስሩት። ለብዙ ነገር ይጠቀማል። በእውነት የአብሽ ዘይት የማይጠቅም ቦታ የለም። ለሽታው ነው። ሽታው ደግሞ ነግሬያችኋለሁ እኔ በምን ዘይት እንደምሰራ እና ይኸውላችሁ ይህን አብሽ ዘይት እንዲህ አድርጌ ነው እኔ የምሰራው። ማሽን የለንም ላላችሁ እንዲህ አድርጋችሁ ስሩ። እንደምታዩት በእንጨት ነገር ነው ማማስል ያለሁት፣ ምክንያቱም ብረት ነገር መንካት የለበትም። ያውላችሁ የመሰለ ዘይት ተሰርቷል። አሁን ክዳኑን በደንብ ታጥቧል። አድርቀን መቀቀል የለበትም እሱ፣ ምክንያቱም ብረት ነገር ስለሆነ። ከዛ በደንብ አድርገን እንገጥመዋለን።
እንደምታዩት እኔ በአሉሚኒየም ነው የምጠቀልል ያለሁት። እናንተ በካልሲ፣ በጥቁር ጨርቅ እንዲሁም ደግሞ በካኪ ወረቀት አርጋችሁ ማንስ ማድረግ ማስቀመጥ ትችላላችሁ። ከፈለጋችሁ ደግሞ ጥቁር ጠርሙዝ ካገኛችሁ በጥቁር ጠርሙዝም አርጋችሁ ማስቀመጥ ትችላላችሁ። ለስንት ጊዜ እናስቀምጠዋለን ብላችሁ ከጠየቃችሁኝ ስትጠቀሙ ስትጠቀሙ ብቻ እያጠለላችሁ መጠቀም ነው። ግን በብዛት አትስሩ፣ ምክንያቱም ከ6 ወር በላይ መቀመጥ የለበትም ነው የምላችሁ ውዶቼ። ምክንያቱም የማቆያ ወይም conservation ስለማናደርግበት ይህንን ለማለት ነው። ግን እዚህ ላይ የምነግራችሁ ነገር ቢኖር ሌላ ነገር በየ2 ቀን በየ3 ቀን በጥበጥ በጥበጥ አድርጉት። ምክንያቱም ከታች ረግቶ እንዳይቀመጥላችሁ በደንብ እንዲዋሃድ ማለቴ ነው። ግን ትንሽ ትንሽ እያደረግን ብንሰራ ጥሩ ነው። አሁን እንደዚህ ጠቅልዬ በደንብ ሸፍኘዋለሁኝ። ጨለማ ክፍል ቁም ሳጥን ውስጥ እከተዋለሁኝ ማለት ነው፣ ወይም የሆነ ጥግ ቦታ። እዚህ እንዳልኳችሁ ከ3 ቀን በኋላ ነው የከፈትኩት። ለቪዲዮውን ያው ለመልቀቅ ስለፈለግኩኝ። እንደምታዩት እንዴት እንደሚያምር ሆኗል። አሁን ለእናንተ ለማሳየት እንዴት አድርጋችሁ እንደምትጠቀሙ ነው። በጨርቅ ነገር ማጥለያ ነገር አድርጋችሁ እንደዚህ አድርጋችሁ አጥላችሁ መጠቀም ትችላላችሁ። ለጊዜ ለጊዜ የምታደርጉትን ነው። እኔ ግን አሁን ማጠል ያለሁት ምን አይነት color እንዳለውና ምን አይነት ዘይት እንደመሰለ ለማሳየት ብዬ ነው። ያውላችሁ ምን እንደመሰለ ከለሩ እዩት፣ እንዴት የሚያምር ዘይት ሆኗል። አንድ ወር ቢቀመጥ ምን እንደሚመስል ታውቃላችሁ። ያው live ስገባ ጠይቁኝ፣ አሳያችኋለሁኝ። በስመ አብ በጣም ያምራል በእውነት። ግን እሬቱ እሬት አይምሰላችሁ፣ ጉሮራችሁ ድረስ ነው የሚሰማው። አሁን ደግሞ ማሳያችሁ መልሼ እዛው ጠርሙዝ ነው የማስቀምጠው፣ ምክንያቱም ለማሳየት ብዬ ነው እንደዚህ ሳጠለው ያሳየኋችሁ። አሁን መልሰን እዛው እቃችን ላይ አድርገን እንዳልኳችሁ በደንብ ገጥመን እኔም አድርጋለሁት ካልሲ ጥቁር አሉኝ፣ ያው stocking የነበሩ ያቆዩ በእሱ አድርጌ ነው የምጠቀመው። ይኸው እንደዚህ ሸፍኜ እናስቀምጣለን። ጊዜያችሁ ወስዳችሁ ለተመለከታችሁልኝ አመሰግናለሁ። Bye።